እና አላህ Subhanahu Wa Ta'ala ወዳጆቹን ለማረምና ለማስተካከል እንጂ ለመጥላትና ለማንቋሸሽ እንዳልሆነ በአንድ በኩል እያወደሰ ደካማ ጎናቸውንም ለማረም ያው ይገመግማቸው ነበር። ስለዚህ እነሱ ትንሽ ላፍታም ቢሆን ዘንጋ ብለው ስለነበር ብዙዎቻቸው የሚፈለግብንን ግዴታ የተወጣን መስሏቸው ነበር። ደካማ ጎናቸው ምን ያህል እንደጎላ ቸል ስላሉ ያን ነገር አላህ Subhanahu Wa Ta'ala አና ሀዛ የምትለው አነጋገር በጣም Subhanahu Wa Ta'ala አላህ ትልቅ ግምት ሰጣት ማለት ነው። አና ሀዛ الانهزام ይሄ ጥላት የበላይነት ለአንድ አፍታም ቢሆን ለተወሰነ ጊዜ እንዴት የበላይነት አሳየ፣ እኛ እንዴት ድክመት ደረሰብንና ጥቃት ተፈጸመብን፣ አላህ እኛን መጠበቅ ሲገባው ጥላቶቻችንን ለምን የበላይ አደረጋቸው ብላችሁ አስተያየት ሰጣችሁ። ቁል ሁወ ሚን ዒንዲ አንፉሲኩም ተፈለጋችሁ እንግዳውስ ይሄ ችግር የመጣው ከራሳችሁ በኩል ነው፣ ከናንተው የመነጨ ችግር ነው። እናንተ ራሳችሁ ያመጣችሁት እንጂ ሌላ ምክንያት ልትፈጥሩለት አይገባም ይላል። ኢነላህ ዐላ ኩሊ ሸይን ቀዲር፣ አላህ በሁሉ ነገር ላይ ቻይ ነው። የሁሉም ጌታ እንደመሆኑ ማንኛውም ወገን ካጠፋና ካከፋ ሁሉንም የመቅጣት ስልጣን አለውና እናንተም ቢሆን በስህተታችሁ ልትታረሙ ልትገመገሙ ይገባል። እርግጥ ከነዛ አኳያ የተሻላችሁ ብትባሉም እናንተም ተጥፋት ነፃ አይደላችሁም፣ ስታጠፉ ደግሞ መጠየቅ አለባችሁ ሲል መልስ ሰጠ። ለምን እንደዚህ እያጠፉና እየተዝረከረኩ ዝም ከተባሉ ወደፊት ልቅነት ነው የሚቀጥለው ማለት ነው። በተለይ በዛ ቀን የተከሰተው ነገር እነዛ ሩማቶቹ ተደጀን ጀርባ እንዲጠብቁ የተመደቡት ኃይሎች ያችን ስትራቴጂ ገዥ ቦታ ትተው በመሄዳቸው ነው ያ ሁሉ ችግር የተፈጠረው። ነብዩ ደግሞ በጣም ታይቶ በማይታወቅ መልኩ አደራ አጠንክረው ነበር ደጋግመው፣ ጥላት እኛን አሸንፎን በቃ አልቆልን እንደ አሞራ በላያችን ላይ እየተረባረበ ብታው እንኳን አትምጡ እስከ ማለት ድረስ ነው። እንደገና ደግሞ እኛ አሸንፈን ጦርነቱ አብቅቶ ቁጭ ብለን ስንሳሳቅ ብታው እንኳን ኑ ቶሎ ካላልኳችሁ አትንጡ። ይሄ እንግዲህ በጣም ግልጽ የሆነ ወታደራዊ ማስጠንቀቂያ ነበር። ያን ነገር እንደገና ገና በጅምሩ ምንም ነገር እንትን ሳይባል ሳይጠሩ ትተው በመሄዳቸው ነው የዛ ሁሉ ችግር ምንጭ ሊሆን የቻለው ማለት ነው። ያንን እንግዲህ ረስተው አሁን ከየት መጣብን ምንም ስህተት እንዳልተፈጸመ ብለው መናገራቸው አግባብ እንዳላደለ ጠቆማቸው። እርግጥ ይሄንን ሁሉም አይደሉም፣ ግን የዱንያ በላ አይለይም እንደሚባለው ወተቁ ፊትነተ ላ ቱሲበነ الذين ظلموا منكم خاصة። አንድ አካል አንድ ጀይሽ እንዳንድ አካል ነው የሚቆጠረው፣ እንዳንድ ግለሰብ ነው። በአንድ በኩል የሚፈጠረው ክስተት ሁሉም ተጠያቂ ይሆናል። ስለዚህ ያ ካልሆነ ወደፊት መጠናከር ሊመጣ አይችልም ማለት ነው። ሁሉም በእኔ በኩል አንድ ችግር እንዳይመጣ ብሎ በጥንቃቄ እንዲቆም በአንድ በኩል በተፈጠረው ችግር ሁሉም ይወቀሳል፣ ይከሰሳል ማለት ነው። ወማ አሷበኩም የውመል ተቀል ጀምዓኒ እና ታዲያ ግልጡን ልንገራችሁና ይላል። በዛ በኡሁድ ዕለት ሁለቱ ቡድኖች ወይም ሁለቱ ሰራዊቶች በተገናኙ ጊዜ በግንባር ይላል። ያው የሙሽሪኮች ኃይልና የእናንተ ኃይል ማለቱ ነው። የዛ ጊዜ እንግዲህ የተጠበቀው አላህ እንደ በድር ይረዳናል፣ እኛ በቀላሉ ድል እናረጋለን ብላችሁ ነበር። ግን ነገሩ ተገላቢጦሽ ሆኖ መጣ ማለት ነው። በዛ ጊዜ ያጋጠማችሁ ነገር ሁለቱ ቡድኖች ሲገናኙ ፈቢኢዝኒላህ አለ። እቅጩ ልንገራችሁ በአላህ ፍቃድ ነው፣ እኔ ሁን ብዬ ነው ያደረኩት። መቀጣት ነበረባችሁ በስተታችሁና ነብዩን አጋልጣችሁ ሸሽታችሁ በመሄዳችሁ ስላስቀየማችሁኝ እነዚህ ሰዎች ደርስ መውሰድ አለባቸው ብዬ በፍቃዴ ነው ያ ስተት ችግር እንዲደርስባቸው ያደረኩት እንጂ እኔ ሳላውቅ ወይም ዘንግቼ ወይም ደግሞ እንዲሁ ዝም ብሎ ባጋጣሚ የመጣ ይምሰላችሁ፣ ሁን ብሎ ጌታ የወሰነው ነገር ነው ይላቸዋል ማለት ነው። ወሊዕለመል ሙእሚኒን እና መጀመሪያ በተከሰተው ችግር እናንተ ተጠያቂ መሆን ስላለባችሁ ይሄን እንድትረዱ ነው፣ ለወደፊትም ስተቱ እንዳይደገም ማለት ነው። አንደኛ ይሄ ነው። ብዙ ህክማ አለው በዛ ክስተት፣ አንድ ምክንያት ብቻ አይደለም። አንደኛ የመጀመሪያው ባሳያችሁት መከፋፈልና የመሸሽ ሁኔታ አላህ Subhanahu Wa Ta'ala ተእዲብ ለማድረግ እናንተን ስርዓት ለማስያዝና ለመገሰጥ ሆን ብሎ ያደረገው ነገር ነው። ለወደፊት እንደዛ በማድረጋችን እኮ ነው ጌታ ተቀይሞን ያ ሁሉ ችግር የመጣብን ብላችሁ ትምህርት እንዲሆናችሁ ሁን ብዬ አደረግኩት አለ። ሁለተኛ ወሊያዕለመ አልሙእሚኒን ከእናንተ መካከል እንደ ስማቸው በተግባራቸው ሙእሚን የሆኑትንም ላውቃቸው ፈልጌ ነው ይላል። እንግዲህ ሰው ጨርቅ ለብሶ እንደሚባለው ማንኛውም ሰው በሁለት እግር ቆሞ ከሄደ ፈተና ካልመጣ ሁሉም ክቡር ሰው ሆኖ ነው የሚታየው። ግን ፈታኝ ነገር በሚከሰትበት ጊዜ በትክክል አማኝ የሆኑ ሰዎች እምነታቸው ነጥሮ ይወጣል፣ ጀብዱ ይሰራሉ ማለት ነው። አስመሳዮቹና አታላዮቹ ደግሞ ሲልፈሰፈሱ ይገኛሉ። የዛ ጊዜ ግርድና ምርቱ እንዲለይ ብዬ ነው ይላል አላህ Subhanahu Wa Ta'ala።